ኔልሰን ማንዴላ ረጅሙ የነጻነት ጉዞ። Long Walk to Freedom, ኔልሰን ማንዴላ። ትርጉም በብስራት እውነቱ። በድምፅ የማቀርብላችሁ እኔ አዳፍረው አዳነ። ምቬዞ ትራንስካይ ክፍለ ሀገር ውስጥ ምባሼ ወንዝ ዳርቻ ላይ የምትገኝ አነስተኛ መንደር ናት። መንደሯ በአነስተኛ ጠመዝማዛ ተራራዎችና ለም በሆኑ ሸለቆዎች የተከበበች ናት። በሺዎች የሚቆጠሩ ወንዞችና ፏፏቴዎች ገጠራማ አካባቢውን በበጋም እንኳ ቢሆን ልምላሜውን እንደያዘ እንዲቆይ ያደርጉታል። መንደሯ ጸጥተኛና ሰላማዊ ስትሆን በምዕተ ዓመታት ውስጥ እዚህ ግባ የሚባል የተለወጠ ነገር አልነበራትም። እዚህች መንደር ውስጥ ነው በሐምሌ 18 1918 የተወለድኩት። የተወለድኩት በማዲባ ጎሳ ውስጥ ሲሆን ጎሳው የቴምቡ ብሔር አንዱ ክፍል ነው። ከብዙ ዓመታት በፊት ትራንስካይ ውስጥ የቴምቡ የበላይ አለቃ ሆኖ ይገዛ የነበረው ማዲባ ነበር። አባቴ ጋርላ ሄነሪ የጎሳው አለቃና የቴምቡ ንጉሳዊ ቤተሰብ አባል ነበር። አባቴ ምንም እንኳን መጻፍና ማንበብ የማይችል የነበረ ቢሆንም ስለ ሕዝባችን ታሪክ ብዙ የሚያውቅ ብልህ ሰው ነበር። አባቴ የንጉሱ ታማኝ አማካሪ ነበር። ስወለድ አባቴ ለሂላ የሚል ስም አወጣልኝ። ትርጓሜውም የዛፍ ቅርንጫፍ ሰባሪ ማለት ነው። ቀለል ባለ አነጋገር ችግር ፈጣሪ የሚል ትርጉም አለው። አባቴ ከፊት ለፊቴ ስለሚጠብቀኝ ምንም የሚያውቀው ነገር አልነበረውም። ሆኖም ግን አሁን ላይ ሆኜ ምን ያህል አስቸጋሪ ልጅ እንደነበርኩ ሳስበው አባቴ ያወጣልኝ ስም ጥሩ ነበር። ወላጅ እናቴ ኖስኪኒ ፋኒ አባቴ ከነበሩት አራት ሚስቶች ሶስተኛዋ ነበረች። አባትና እናቴ አራት ልጆች ነበሯቸው፣ ሶስት ሴቶችና እኔ። በአጠቃላይ ግን አባቴ 13 ልጆች ነበሩት፣ አራት ወንዶችና ዘጠኝ ሴቶች። ከወንዶቹ ልጆች መካከል ትንሹ እኔ ነኝ። ገና ሕፃን ሳለሁ ነበር አባቴ እጅግ በጣም አስቸጋሪ ነገር የደረሰበት። የደረሰበትም ነገር ሕይወታችንን እስከ ወዲያኛው ቀየረው። በአንድ ገበሬ የተነሳ አባቴ የጎሳ አለቅነቱን አጣ። አንድ ቀን አንድ የሆነ ሰው ለአውራጃው ዳኛ አቤቱታ አቀረበ። የአባቴ በሬዎች የግጦሽ ሜዳዬ ላይ ገቡብኝ የሚል ነበር የሰውየው አቤቱታ። ዳኛውም አባቴን ስለ ጉዳዩ ከእርሳቸው ፊት ቀርቦ እንዲያስረዳ አዘዙት። አባቴ ግን ኩሩ ነበርና ወደ ዳኛው ለመሄድ አሻፈረኝ አለ። ዳኛው እርሱን ለመጥራት መብት እንደሌላቸው ነው አባቴ የተሰማው። ጉዳዩ እዛው ጎሳ ውስጥ የሚያልቅ ጉዳይ ነው ብሎ አባቴ አምኗል። የአውራጃውን ዳኛ ባለመታዘዙ አባቴ ብዙ ዋጋ ከፈለ። አባቴ የጎሳ አለቅነቱን ብቻ ሳይሆን ከብቶቹንና መሬቱንም ጭምር ነበር ያጣው። ቤታችንን ትቶ ከመሄድ በስተቀር ሌላ ምንም አማራጭ አልነበረንም። ከምቬዞ መንደር ለቀን ሄድን። ከመንደሯ መልቀቃችን በሕይወቴ ለጥቂት ዓመታት በደስተኝነት ወደ ቆየሁበት ቦታ ነበር የወሰደኝ። አዲሱ ቤታችን ከኡማታታ አጠገብ የሚገኝ ቁኑ የተባለ ትልቅ መንደር ውስጥ ነበር። አብዛኞቹ ዘመዶቻችን የሚኖሩት እዚህ መንደር ውስጥ ነበር። ቤታችን የሚገኘው በልምላሜ በተሸፈኑ ኮረብታዎችና ከኮረብታው በሚፈልቁ ንጹህ ምንጮች በተከበበ ጠባብ ሳራማ ሸለቆ ውስጥ ነበር። ቁኑ የሴቶችና የሕፃናት መንደር ናት። ወንዶቹ አካባቢያቸውን ለቀው በነጮች በተያዙ የእርሻ ቦታዎችና በማዕድን ጉድጓዶች ላይ ሂደው እንዲሰሩ ይገደዱ ነበር። ሜዳዎቹን ለማረስ በዓመት አንዴ ወይ ሁለቴ ነበር ወደ ቤታቸው የሚመጡት። ማረሙ፣ መኮትኮቱና ምርት መሰብሰቡ ለልጆችና ለሴቶች የሚተው ስራ ነበር። የልጅነት ጊዜን በአብዛኛው ያሳለፍኩት ከመንደሯ ሌሎች ልጆች ጋር ሜዳ ላይ በመጫወት ነበር። ወፎችን ከሰማይ ላይ በወንጭፍ እንዴት መምታት እንደሚቻል ለመድኩ። በተጨማሪም ከዱር ማርና ፍራፍሬ መቁረጥን፣ እዚያው ከላሟ ላይ ወተት መጠጣትና በሹል የሽቦ ብረት አሳ ማጥመድን ተማርኩ። በጣም የምንወደው ጨዋታ የጦርነት ጨዋታ ነበር። ጨዋታውን ቲንቲ እያልን እንጠራዋለን። ሁለት እንጨቶችን በ30 ሜትር ርቀት አራርቀን እናቆማቸዋለን። ከዚያም አንደኛው ቡድን የሌላኛውን ቡድን እንጨት መትቶ መሬት ላይ ለመጣል መሞከር አለበት። ከጓደኞቼ ጋር ስጫወት ውዬ መክሰስ ለመብላት ወደ ቤት እሄዳለሁ። እራት ከተበላ በኋላ አብዛኛውን ጊዜ ከእሳት ዳር ቁጭ ብለን እናቴ ደስ ደስ የሚሉ ታሪኮችን ትነግረን ነበር። ታሪኮቹ እንዲሁ ታሪክ ብቻ አልነበሩም፣ ጠቃሚ ትምህርቶችን ያዘሉ ታሪኮች ነበሩ። አይኗ ላይ እባጭ ነገር ወጥቶባት ማየት የተሳናት አሮጊትን ስላገኘ ስለ አንድ መንገደኛ ታሪክ በአንድ ወቅት እናቴ ነግራኛለች። ሴትየዋ መንገደኛውን እንዲረዳት ትጠይቀዋለች። መንገደኛው ግን ሳይረዳት ትቷት ሄደ። ሌላ መንገደኛ ሲመጣ ሴትየዋ አሁንም ሌላኛውን መንገደኛ እርዳኝ ብላ ትጠይቀዋለች። ይህ ሰው ደግ ነበር። እናም ቀስ አድርጎ አይኖቿን ጠራረገላትና አጸዳላት። ድንገት ግን አሮጊቷ ወደ ወጣት ቆንጆ ሴትነት ተቀየረች። እናም ተጋብተው ጤናማ፣ ሀብታምና ደስተኛ ሆነው ኖሩ። ታሪኩ ተራ ታሪክ ነው። ሆኖም ግን ከባድ መልእክት ነበረው። አንተ መልካምና ደግ ከሆንክ አንተ በጭራሽ ባልጠበቅከው መንገድ ሽልማት ታገኛለህ የሚል መልእክት አለው። በተለያየ መልኩ ይሁን እንጂ ሁለቱም ወላጆቼ ሃይማኖተኛ ነበሩ። አባቴ ኳማታ የተባለውን የአባቶቹን አማልክትና የዞሳ ሕዝብን ዋነኛ አማልክት ነበር የሚያምነው። እናቴ ደግሞ ክርስትናን የተቀበለችና እኔንም ሜቶዲስት ቤተክርስቲያን ውስጥ አስጠመቀችኝ። ወላጆቼ በመንደሩ ውስጥ ከሚኖሩ ጆርጂና ቤን ማብኪላን ከተባሉ ሁለት ወንድማማቾች ጋር ወዳጆች ነበሩ። ወንድማማቾቹም ክርስቲያኖች ነበሩ። እናም ስለ ትምህርት አስፈላጊነት ጠንካራ እምነት ነበራቸው። እኔ እየተጫወትኩ ወይም በጎች እየጠበቅኩ ሳለሁ ወንድማማቾቹ በተደጋጋሚ እየመጡ ከኔ ጋር ያወሩ ነበር። ገና የ7 ዓመት ልጅ ሳለሁ ነበር ጆርጂ ለእናቴ ልጅሽ ጎበዝ ልጅ ነው፣ ትምህርት ቤት መሄድ አለበት በማለት የነገራት። ትምህርት ቤት ለመጀመሪያ ጊዜ ለመሄድ እየተዘገጃጀሁ ባለሁበት ቀን አባቴ አንደኛውን ሱሪውን አወጣና የሱሪው ጉልበት ላይ ቆረጠው። አባቴ ሱሪውን እንድለብስና ወገቤ ላይ በገመድ እንዳስረው ነገረኝ። በሕይወቴ ለመጀመሪያ ጊዜ ባለ ሱሪ የሆንኩት በእንዲህ አይነት ሁኔታ ነበር። እስከዚያች ቀን ድረስ ግን ልክ እንደ ሌሎች የመንደራችን ልጆች ሁሉ ብርድ ልብስ ብቻ ነበር የምለብሰው። የአባቴን ሱሪ ለብሼ ስታይ አለባበሴ የሚያስቅ ነበር። ለእኔ ግን በጣም ነበር ደስ ያለኝ። ለትምህርት ቤት የመጀመሪያ ቀኔ ላይ አዲስ ሱሪን ብቻ አልነበረም ያገኘሁት፣ አዲስ ስምም ጭምር ነበር ያገኘሁት። በዚያን ጊዜ ጥቁር ልጆች ትምህርት ቤት ውስጥ የነጮች ስሞች ይሰጧቸው ነበር። ምክንያቱም እንዲህ ማድረጉ ከምንም በላይ የስልጣኔ ምልክት ተደርጎ ይቆጠር ስለነበር ነው። አስተማሪዬ ኔልሰን ብላ ጠራችኝ። ለምን ኔልሰን ብላ ስም እንዳወጣችልኝ አላውቅም። ምናልባት በታላቁ እንግሊዛዊ አድሚራል ሎርድ ኔልሰን ስም ልትጠራኝ ፈልጋ ይሆናል። አላውቅም። ይህ ግምት ብቻ ነው። አንድ ቀን የ9 ዓመት ልጅ ሳለሁ አባቴ እናቴን ለመጎብኘት መጣ። አባቴን ሳየው እንደ ወትሮ አልነበረም። እኔን አላወራኝም፣ ከእኔም ጋር አልተጫወተም ነበር። ዝም ብሎ ብቻ ወደ ጎጆ ገብቶ ጋደም አለ። ፊቱ ገርጥቶ ክስት ብሏል። ኃይለኛ ሳል ይዞት ነበር። ከሁሉም በዕድሜ የምታንሰው ኖዴይማኒ የተባለችው የአባቴ ሚስት እርሱን የመንከባከቡን ነገር እናቴን ለማገዝ እኛ ጋር መጣች። ከጥቂት ቀናት በኋላ ሳሉ እየባሰበት መጣ። አባቴ ፒፓዬን አምጡልኝ አለ። እናቴና ኖዴይማኒ ማጨሱ ጥሩ እንዳልሆነ ቢነግሩትም አባቴ ግን አሻፈረኝ አለ። በመጨረሻም የአባቴን ድርቅ ማለት ሲመለከቱ የፍላጎቱን አደረጉለት። ፒፓውን ለኩሰው አቀበሉት። ለአንድ ሰዓት ገደማ ያህል አጨሰ። እናም ከዚያ በኋላ ፒፓውን እንደማገ በዚያው ይችን ዓለም ተሰናበተ። አባቴ ከሞተ በኋላ ብዙም ሳይቆይ ቁኑን ለቅቄ መሄድ እንዳለብኝ እናቴ ነገረችኝ። ለምን ወይም የት እንደምሄድ አልጠየቅኩም። ጥቂት ዕቃዎቻችንን ሸካክፈን በእግራችን ጉዞ ጀመርን። አቧራማውን መንገድ ዳገት ቁልቁለቱን እያልን በሸለቆ ውስጥ ወንዝ እየተሻገርን ለብዙ ሰዓት ተጓዝን። ፀሐይ መጥለቅ ስትጀምር ከሸለቆ ስር ወደምትገኝ አንዲት መንደር ደረስን። በመንደሯ መካከል ላይ በሕይወቴ ሙሉ አይቼው የማላውቀው ትልቅና ዘናጭ ቤት ተመለከትኩ። የቴምቡ ሕዝብ ዋና አለቃ ወደሚኖርበት ምቅሄንዝ ኪዝዌኒ የተባለው ታላቅ ቦታ ነበር የመጣነው። አይኖቼ በአድናቆት ፈጠጡ። በሕይወቴ ሙሉ አይቻት የማላውቃት ትልቅ የምታብረቀርቅ መኪና እየተሽከረከረች ስታልፍ ደግሞ አግራሞቴ የበለጠ ጨመረ። ከዚህች ፎርድ V8 መኪና አንድ አጭር ወፍራም ሰው ወረደ። ሰውየው በቴምቡ ጎሳ ውስጥ ከፍተኛ ስልጣን ያለው ጆንጊታንባ ዳሊዴንቦ ነበር።
አባቴ ሲሞት ጆን ጊታንባ የእኔ ሞግዚት ለመሆን ጥያቄ አቅርቦ ነበር። እንደ ራሱ ልጅ አድርጎ እንደሚይዘኝ ተናግሯል። ጆን ጊታንባ የሟች አባቴ ውለታ አለበት። የእርሱ አባት ሲሞት ጆን ጊታንባ ዋና አለቃ መሆን አለበት በማለት ለጎሳው ጥቆማ የሰጠው የኔ አባት ነበር። ከጥቂት ቀናት በኋላ እናቴ ኡቅኒሱፍኮቶ ከወዲህ ለራስህ እወቅበት የኔ ልጅ የሚሉ ቃላትን በምክር መልክ ነግራኝ ትታኝ ሄደች። የእውነት ለመናገር እናቴ ትታኝ ስትሄድ አልከፋኝም ነበር። ይልቅስ በመደነቅ ነበር የተሞላሁት። በርካታ አዳዲስ ልማዶችና ደስታዎችን ለእኔ ወደ ሰጠኝ አዲስ ዓለም ውስጥ ነበር የገባሁት። ታላቁ ቦታ ውስጥ አዲስ ካገኘኋቸው ሁለት የአጎቴ ልጆች ጋር በፍጥነት ተግባባሁ። ጀስቲስ እና ኖማፉ ይባላሉ የሹሙ ጆን ጋንተባ ወንድና ሴት ልጆች። ጀስቲስ ሁለመናው ይመስጠኛል። ረጅምና ቆንጆ ነው። እናም ፈርጣማ የስፖርተኛ ሰውነት አለው። እርሱ ከእኔ በዕድሜ በ4 ዓመት የሚበልጠኝ ሲሆን 96 ኪሎ ሜትር ርቀት ላይ የሚገኘው ክላክበሪ አዳሪ ትምህርት ቤት ነበር የሚማረው። እንግሊዛዊ ስም የማይመስል ያልተለመደ ስም ያላቸው አገረ ገዢውና ሚስቱ ልክ እንደ ራሳቸው ልጅ አድርገው ነው ያሳደጉኝ። ታቶም ኩሁሉ እያሉ ነበር የሚጠሩኝ። ትርጉሙም አያታችን ማለት ሲሆን ይህን ያሉበት ምክንያት እኔ በጣም serious እና ትልቅ ሰው ስለምመስል ነበር። ምቅሄክ ዝዌኒ ስኖር ሁሉን ሁኜ ነበር የኖርኩት። ትምህርት በሌለኝ ሰዓት አርሳለሁ፣ ሰረገላ እነዳለሁ፣ ፈረስ እገራለሁ፣ እናም ወፍ አድናለሁ። እሁድ እሁድ አንድ ስራ ብቻ ነበር ያለው፣ ይኸውም ወደ ቤተ ክርስቲያን መሄድ። አገረ ሹሙና ሚስቱ ሲበዛ ሃይማኖተኛ ናቸው። ተቀጥቼ የማውቀው እሁድ ቤተ ክርስቲያን ያልሄድኩ ቀን ብቻ ነበር። በጣም ደስ የሚለኝ ጊዜ ማሳለፊያዬ ምቅሄክ ስዌኒ ላይ የሚደረገውን የጎሳ ስብሰባዎች ማዳመጥ ነበር። እነዚህ ስብሰባዎች ላይ አማፖካቲ በመባል የሚጠሩ የብልህ ወንዶች ስብስብ አገረ ገዢውን ይመክራሉ። እነዚህ አስተዋይ ወንዶች ስለ ሕዝባችን ባህልና ታሪክ የጠለቀ እውቀት አላቸው። ስለ ዲሞክራሲ በመጀመሪያ ያወቅኩት እነዚህ ስብሰባዎች ላይ ነው። እያንዳንዱ ግለሰብ በግልጽና በቅንነት የመናገር እድል አለው። ምንም እንኳ ንግግሩ አገረ ገዢውን የሚነቅፍ ቢሆን በግልጽና በሐቅ ነበር የሚናገሩት። አገረ ገዢው ጸጥ ብሎ ያዳምጣል። እናም ስብሰባው መጨረሻ ላይ ብቻ ነው የሚናገረው። የእርሱ ስራ ውይይቶቹን ማጠቃለልና ስምምነት ላይ የተደረሱ ነጥቦችን ነቅሶ ማውጣት ነው። ምቅሄክ ዚዌኒ ላይ ስለ አገራችን ጀግኖች ገድል አወቅኩ። ለምሳሌ ሴክ ኩሁኒ፣ ምሽዌሽዌ፣ ድንጋኔ፣ ማምባታና የመሳሰሉ ጀግኖችን ታሪክ አወቅሁ። የእነዚህ ታላላቅ የአፍሪካ ጦረኞች ታሪክ ቀልቤን ሳበው። ከጎሳ ሽማግሌዎቹ መካከል አንጋፋውና በዕድሜ ጠና ያሉት አለቃ ጆዬ ነበሩ። እርሳቸው የቴምቡ፣ የፖንዶ፣ የዞሳ እና የዙሉ ጎሳዎች እንዴት የአንድ አባት ልጆች እንደነበሩ መናገር ይወዱ ነበር። ነጭ መጣና ወንድምን ከወንድሙ ከፋፈለው በማለት ይናገራሉ። እናንተ ምናልባት የሌላን ሰው ፈረስ የምትይዙትን ያህል ነጭም መሬቱን ያዘው። አንድ ልጅ ሙሉ ሰው የሚሆነው ከተገረዘ በኋላ ብቻ ነው የሚለው ብሂል የዞሳዎች ልምድ ነው። 16 ዓመት ሲሞላኝ እኔና ጀስቲስ ከሌሎች 24 ወንድ ልጆች ጋር አብረን ከሞምባሼ ወንዝ ዳርቻ ወደሚገኙ ሁለት የሳር ጎሳዎች ጉዞአችንን ጀመርን። ከግርዛቱ አንድ ቀን በፊት ምሽት ላይ ሴቶች ከየአቅራቢያው መንደሮች መጥተው ይሰበሰባሉ። በአንድ ላይ ሆነን እየዘፈንና እየደነስን እናመሻለን። ጠዋት ፀሐይ ስትወጣ በቀዝቃዛ ውሃ ገላችንን እንታጠባለን። እኩለ ቀን ሲሆን ብርድ ልብሳችንን ለብሰን ከሩቅ ወላጆቻችንና ዘመዶቻችን እየተመለከቱን በሁለት ረድፍ ተሰልፈን እንቆማለን። ከበሮ መጎሰም ሲጀመር እግሮቻችን ፊት ለፊታችን ዘርግተን እንቀመጣለን። ሽማግሌው ኤንጂሲቢ ጩቤውን ያወጣና አንዴ ሸረክ ሸረክ እያደረገ እያንዳንዳችንን በየተራ ከልጅነት ወደ ሙሉ ሰውነት ይቀይረናል። ህመሙ በሚያንገበግበን ጊዜ ኔዲንዶዳ ሙሉ ሰው ነኝ እያልን እንጮኻለን። ከዚህ በኋላ አማካንካታ ወይም ሞግዚቱ ወደ ሙሉ ሰውነት የመሸጋገር ህጎችን ለእኛ ያስረዳናል። ቁስላችን እስከሚድን ድረስ ጎሳዎቹ ውስጥ እንቆያለን። ከግርዛቱ በኋላ አንድ ዝግጅት አለ። ዋናው ተናጋሪ አለቃ መግሊቂሊ ነበር። ያን ቀን የተናገራቸውን ቃላት በፍጹም አልረሳውም። እነዚህ የተቀመጡት ወንዶች ልጆቻችን ናቸው አለ። ወጣት ጤናማና ቆንጆ የዞሳ ጎሳ አበባዎች፣ የአገራችን ኩራቶች። እኛ እዚህ የተገኘነው ሙሉ ሰውነትን ልናበስራቸው ነው። ብስራታችን ግን ባዶ ነው።
ምክንያቱም እኛ ዞሳዎች እንዲሁም ሁሉም የደቡብ አፍሪካ ጥቁሮች የተወረርን ህዝቦች ስለሆንን ነው። አገረ ሹሙ ሁልጊዜ ምን መሆን እንዳለብኝ አበክሮ ይነግረኝ ነበር። ልክ እንደ አባቴ እኔም የጎሳ ንጉሶች አማካሪ እንደምሆን ይነግረኝ ነበር። ለነጮች ወርቅ እያወጣህ ሕይወትህን ሙሉ ማዕድን ስትቆፍር መኖር ለአንተ አይገባህም። ማንበብና መጻፍን ፈጽሞ ሳታውቅ ሕይወትህን በእንደዚህ አይነት ሁኔታ መግፋት አይገባህም። እናም ከግርዛቱ በኋላ ወደ ክሌርክበሪ አዳሪ ትምህርት ቤት ተላኩ። አንግክቦ አውራጃ ወደሚገኘው አዳሪ ትምህርት ቤት አገረ ሹሙ በፎርድ V8 መኪናው ራሱ ነበር የወሰደኝ። በሕይወቴ ለመጀመሪያ ጊዜ ሞባሼ ወንዝን አልፌ የሄድኩት በዚህ ጊዜ ነበር። ከመሄዳችን በፊት አገረ ሹሙ ለእኔ የመጀመሪያውን ጥንድ ቡትስ ጫማ ሰጥቶኝ ነበር። በጣም ከመደሰት የተነሳ እስከሚያብረቀርቁ ድረስ ነበር የወለወልኳቸው። ክሌክበሪ ትምህርት ቤት ውስጥ ከመምህራኖቹ ብዙ ነገር ቀሰምኩ። በፊት ከሚያስተምሩኝ አስተማሪዎች ይልቅ የበለጠ የተማሩ ነበሩ። ትምህርት ቤት ውስጥ ከሁሉም ትራንስኬ ክፍለ ሀገር እንዲሁም ከባሶቶላንድ፣ ከጆሃንስበርግ እና ከመሳሰሉ ሌሎች ቦታዎች የመጡ ተማሪዎችን አገኘሁ። እነዚህ ተማሪዎች ከእኔ በላይ የሚያውቁና ስለ ዓለም ከእኔ የተሻለ ግንዛቤ ያላቸው ስለነበሩ ከእነርሱም ብዙ ነገር ተማርኩ። ሆኖም ግን በብዙ መንገድ ማለት ይቻላል አሁንም ተራ የቴምቡ ልጅ እንደነበርኩ ነበር ክሌርክበሪን የለቀኩት። 19 ዓመት ሲሞላኝ ከኡማታታ 175 ማይሎች ርቀት ላይ ፎርት ቦኦር ፎርት ውስጥ ሄልድታውን ወደሚባለው ኮሌጅ ሄድኩ። ጀስቲስም እዚያ ነበር የሚማረው። ኮሌጁ በአገሪቱ ውስጥ ለአፍሪካውያኖች የተፈቀደ ትልቁ ኮሌጅ ነበር። ከ1000 በላይ ተማሪዎችን ያስተምራል። የኮሌጁ ኃላፊ የነበሩት ዶክተር አርተር ዌሊንግተን ነበሩ። ዶክተሩ ከታወቀው የዌሊንግተን መስፍን ቤተሰብ ከዚያው ከራሱ እንደፈለቀ ሁልጊዜ ለኛ መናገር የሚያስደስታቸው ነበሩ። ሄልድታውን ውስጥ መሆን በራሱ እንግሊዝ ውስጥ ያለ ኮሌጅ ውስጥ የመሆን ያህል ነበር። እኛን ወደ ጥቁር እንግሊዛዊነት ለመቀየር ይሞክሩ ነበር። የእያንዳንዱ ምርጥ ነገር መፍለቂያው እንግሊዝ እንደሆነ ያስተምሩናል። እናም ይህንን እንድናምን ያደርጉን ነበር። ሄልድታውን የቆየሁባቸው ጊዜ ረጅምና አስቸጋሪ ነበሩ። የመጀመሪያው ደውል ጠዋት 12 ሰዓት ላይ ይደወላል። ቁርስ በስኳር የተበጠበጠ የሞቀ ውሃና ደረቅ ዳቦ ነው። ለጥቂት ተማሪዎች የሚሰጣቸው ቅቤ በእኔ አቅም የሚቻል አልነበረም። ከቁርስ በኋላ ወደ ክፍል ከመግባታችን በፊት ጉባኤ እናደርጋለን። ለሆመጠጠ ወተትና ባቄላ ምሳ አጭር ጊዜ ይሰጠናል። ከዚያ እስከ 11 ሰዓት ለመቆየት ወደ ክፍላችን እንመለሳለን። ከአካል ብቃት እንቅስቃሴና ከመክሰስ በኋላ እስከ 3 ሰዓት እናጠናለን። ከግማሽ ሰዓት በኋላ መብራቶቹ እንዲጠፉ ይደረጋል። ኤልታውን ውስጥ ምርጡ ጓደኛዬ ዘካርያስ ሞልቴ ነበር። ዘካርያስ ሶቶኛ ቋንቋ ተናጋሪ ነው። እናም ዞሳ ያልሆነ የመጀመሪያ ጓደኛዬ እርሱ ነበር። ከትራንስኬይ ክፍለ ሀገር ካልመጣ ልጅ ጋር ጓደኛ መሆኔ የፈጠረብኝን የኩራት ስሜት አስታውሰዋለሁ። ከምወዳቸው አስተማሪዎች አንዱ ፍራንክ ሌበንትሌሌ ነበር። ስለ ስነ አራዊትና ስለ እንስሳ አስተማሪያችን ነበር። እርሱ ወጣትና እኛን ለመርዳት ሁልጊዜ ዝግጁ የነበረ ስለሆነ በተማሪዎቹ ዘንድ ይወደድ ነበር። እርሱ ሶቶ ነበር። በጣም የደነቀን ደግሞ የተጋባው ከዞሳ ሴት ጋር መሆኑ ነበር። ሰዎች ከራሳቸው ጎሳ ውጭ የሆኑትን ማግባት በወቅቱ የተለመደ አልነበረም። ሌላው የምንወደው አስተማሪ ሪቨረንድ ሞኪቲሚ ነበር። አንድ ቀን ምሽት ሁለት የክፍል ተቆጣጣሪዎች ሲከራከሩ ያገኛቸዋል። ሁለቱን ለማስማማት እየሞከረ ሳለ የኮሌጁ ኃላፊ ዊሊንግተን ቦታው ላይ ደረሱና እየሆነ ስላለው ነገር ለማወቅ ይጠይቃሉ። ሁሉም ነገር ከቁጥጥር ውጭ እንዳልወጣና በሚቀጥለው ቀን ለእርሳቸው ሪፖርት እንደሚያደርግ ሪቭ ሞኪቲሚ ለኃላፊው ይነግራቸዋል። ኃላፊው ግን ደስተኛ አልነበሩ። እናም የሆነውን ነገር እንዲያሳውቋቸው አሁንም ደግሞ ይጠይቃሉ። ሪቭ ሞኪቲሚ ከተቀመጠበት ይነሳና ዶክተር ዊሊንግተን፣ እኔ የዚህ ክፍል የበላይ ነኝ፣ ስለሆነም ነገ ሪፖርት እንደማደርግ ነግሬዎታለሁ። እናም የማደርገው ይህንኑ ነው በማለት ተናገረ። በጣም ጥሩ አሉ ኃላፊው። ይህን ሳይ በጣም ደነቀኝ። አንድ ጥቁር ከአንድ ነጭ ፊት ለፊት ሲፋጠጥ ስመለከት ይህ ለመጀመሪያ ጊዜ ነበር። ሄልድታውን ውስጥ ሁል ጊዜ ስራ ብቻ ነው ያለው፣ ጨዋታ የለም ማለት ግን አይደለም። በተወሰነ መልኩ ረጅም ርቀት ሩጫና የቦክስ ውድድር ለመሳተፍ ሞክሬያለሁ። ሆኖም ግን ረጅምና ቀጭን ስለነበርኩ ከቦክሱ ይልቅ ሩጫው ላይ ደህና ነበርኩ። ከብዙ ጊዜ በኋላና በጣም ቆይቶ የተወሰነ ክብደት ስጨምር ነበር የመቧቀስ ችሎታዬ የተሻሻለው። 21 ዓመት ሲሞላኝ ትምህርቴን ለመቀጠል ወደ ፎርት ሄር ሄድኩ። ፎርት ሄር እኔን በመቀበሉ አገረ ሹሙ በጣም ደስ አለው።
እናም አጋጣሚውን ለማክበር የመጀመሪያ የሆነውን የሱፍ ሙሉ ልብስ ሰጠኝ። ባለተላላፊ ቁልፍ ግራጫ color ያለው ሱፍ ነበር። ከዓለም ቁንጮ ላይ የወጣሁ አይነት ስሜት እንዲሰማኝ አደረገ። ፎርት ሄር የአፍሪካውያን ክሬም የሆኑ 150 ተማሪዎችን ነበር የሚቀበለው። ፎርት ሄር ውስጥ ነው እንደ ዜግ ኬ ማቴዎስ እና ዲዲቲ ያቫቩ ከመሳሰሉ ታላላቅ የአፍሪካ ምሁራን ጋር ራሴን መሳ ለመሳ ያወዳደርኩት። ፎርት ሄር ውስጥ የቅርብ ጓደኛ የነበረው ኬዲ ማታንዚማ ነበር። ምንም እንኳን እርሱ የእህቴ ልጅ ቢሆንም በእድሜ የማንሰው እኔ ነኝ። እናም በጎሳው ልማድ መሰረት እርሱ የእኔ ታላቅ ነው። ኬዲ የሶስተኛ ዓመት ተማሪ ነበር። እናም ደህና አድርጎ ነበር ከለላ የሆነልኝ። አበሉንም እንኳን ሳይቀር ከእኔ ጋር ይጋራ ነበር። ምንም እንኳን እኔ የአገሬው ተወላጅ ጉዳይ ዲፓርትመንት ውስጥ አስተርጓሚ ወይም ጸሐፊ ለመሆን ልቤ የሸፈተ ቢሆንም ጠበቃ እንድሆን ያበረታታኝ ኬዲ ነበር። ነባር ተማሪዎቹ እኛን የመጀመሪያ ዓመት ተማሪዎችን በመልካም ሁኔታ አልነበረም የሚቀበሉን። የእኛ ትልቁ ቅሬታችን የነበረው በራሳችን dorm ውስጥ የመኖሪያ ቤት ኮሚቴ ለመሆን ለእኛ አለመፈቀዱ ነበር። አንድ ቀን በእኔ dorm ውስጥ የነበሩ ተማሪዎች ተሰባሰቡና የራሳችንን የመኖሪያ ቤት ኮሚቴ መረጡ። ነባር ተማሪዎቹ ተናደዱ። እኛ ግን በአቋማችን ጸናንና አሸነፍናቸው። ከባለስልጣን ጋር ትግል የገጠምኩባቸው ይህ አንዱና የመጀመሪያው ትግሌ ነበር። እናም አግባብነት ላለው ጥያቄ መታገል ጥሩ ስሜት ይፈጥራል። ከጥናትና ለፍትሃዊ ጥያቄዎች እየታገልኩም ለሌሎች ነገሮችም ጊዜ ነበረኝ። ሶከር ለመጀመሪያ ጊዜ ተጫውቻለሁ። የረጅም ርቀት ሩጫዬንም እንደቀጠልኩ ነው። የመጽሐፍ ቅዱስ ማህበር አባል እንደመሆኔ መጠን እሁድ እሁድ በአቅራቢያው ለሚገኙ መንደሮች የመጽሐፍ ቅዱስ ጥናት አስተምር ነበር። በእነዚህ ጉዞዎቼ ከአጋር ተማሪዎቼ አንዱ ከፖኖላንድ የመጣ አንድ ቆፍጣና ወጣትም ነበር። ስሙ ኦሊቨር ታምቦ ይባላል። በጊዜው ከእርሱ ጋር የቀረበ ጓደኛነት አልነበረኝም። ሆኖም ግን ያኔም እንኳ የሚመጥቅ ልጅ እንደሚሆን ለማስተዋል ችዬ ነበር። ለአንድ ተራ የገጠር ልጅ ፎርት ሄር በአዳዲስ ልማዶች የተሞላ ዓለም ነበር። ለመጀመሪያ ጊዜ የሌሊት ልብስ ፒጃማ የለበስኩትና ጥርሴን በጥርስ ብሩሽና ሳሙና የፋኩት እዚያ ነው። በውሃ የሚሰሩ መጸዳጃ ቤቶችና ሙቅ ውሃ ሻወር፣ እነዚህን ነገሮች አይቶ ለማያውቅ ሰው የሚያስደስቱ ነገሮች ነበሩ። የሁለተኛ ዓመት ተማሪ ሳለሁ የተማሪዎች ተወካይ ምክር ቤት አባል እንድሆን ተጠቆምኩ። ከምርጫው በፊት ተማሪዎቹ ስለ ችግሮቻቸውና በደላቸው ለማውራት ይገናኛሉ። ተማሪዎቹ በሚቀርብላቸው ምግብ ደስተኛ አልነበሩም። እናም የተማሪዎች ተወካይ ምክር ቤት የበለጠ ስልጣን እንዲኖረው ይፈልጉ ነበር። ጥያቄያቸው እስኪመለስ ድረስ ምርጫዎቹን ላለማድረግ ወሰኑ። ምርጫዎቹ ሲደረጉ 25 ተማሪዎች ብቻ ነበሩ ድምጽ የሰጡት። ስድስት ተወካዮች ተመረጡ። ከነዚህ ከስድስቱ አንዱ እኔ ነበርኩ። ከምርጫው በኋላ ተወካዮቹ ተገናኙና በፈቃዳቸው ለመልቀቅ ወሰኑ። ምክንያቱም የተማሪዎቹን ድጋፍ እንዳላገኘን ስለተሰማን ነበር። ኃላፊው ዶክተር ከር ሁለተኛው ምርጫ በመመገቢያ ክፍል ውስጥ እንዲሆን አመቻቸ። ሁሉም ተማሪዎች ከተገኙ ምርጫው በተማሪዎቹ ዘንድ የበለጠ ድጋፍ ያገኛል ብሎ አስቧል። እናም ምርጫው ዳግመኛ ተደረገ። ሆኖም ግን አሁንም እንደገና 25 ተማሪዎች ብቻ ነበሩ ድምጽ የሰጡት። በዚህ ጊዜ ግን ሌሎች ተወካዮች በተማሪዎች ምክር ቤት ውስጥ ያላቸውን ቦታ ለመውሰድ ወስነው ነበር። እኔ ግን አልወሰንኩም ነበር፣ ምክንያቱም ምንም የተለወጠ ነገር እንደሌለ ስለተሰማኝ ነበር። አሁንም ድረስ በምርጫ ያሸነፍኩበትን ቦታ መቀበል እንደማይገባኝ ነበር የተሰማኝ። ኃላፊው አስጠሩኝና በፍቃዴ መልቀቅ ውሳኔን ዳግመኛ እንዳጤነው ጠየቁኝ። እንደርሳቸው ፍላጎት ነገሮችን ካላደረግኩ እኔን ለማባረር እንደሚገደዱ ነገሩኝ። ያን ቀን ሌሊት ምንም አልተኛሁም። እየተገላበጥኩና እየተወራጨሁ አደርኩ። እያደረግኩ ያለሁት ነገር ትክክል ይሁን አይሁን ግራ ገብቶኛል። ትምህርቴንና ልፋቴን ገደል ከተትኩት ይሆን? ጉዳዩ የእውነት በጣም አስፈላጊ ነውን? በሚሉ ሐሳቦች ተወጠርኩ። በሚቀጥለው ቀን ጠዋት ወደ ኃላፊው ቢሮ እየሄድኩም እንኳ አሁንም ምን ማድረግ እንዳለብኝ እርግጠኛ አልነበርኩም። ሚስተር ማንዴላ፣ ውሳኔ ላይ ደርሰሃል? በማለት ጠየቁኝ። ማድረግ ያለብኝን ነገር ምን እንደሆነ ድንገት ተገለጠልኝ። የተማሪዎቹን ድጋፍ ሳላገኝ በተማሪዎች ተወካይ ምክር ቤት ውስጥ ለማገልገል እንደማልችል ነገርኳቸው። ዶክተር ከር ሁለተኛ እድል ሊሰጡኝ ሞከሩ። የክረምቱ የእረፍት ቀናት እየተቃረበ ነው። እናም ስለተሰጠኝ ስልጣን ክረምቱን እንዳስብበት ሐሳቡን አቀረቡልኝ። ተመልሼ ስመጣ በተማሪዎች ተወካይ ምክር ቤት ውስጥ ላለመግባት አሁንም አሻፈረኝ ካልኩ ከዩኒቨርሲቲው እንደሚያባርሩኝ ተናገሩ።
የክረምቱን የእረፍት ቀናት ለማሳለፍ ወደ ምቅሄክ ዝዌኒ የሄድኩት ደስተኛ ወጣት ሆኜ አልነበረም። ፎርት ሄር ውስጥ ስላጋጠመኝ አስቸጋሪ ሁኔታዎች ለአገረ ሹሙ ስነግረው በጣም ተቆጣ። እዚያ ተመልሼ ስሄድ ለኃላፊው መታዘዝ እንዳለብኝ ነገረኝ። ስለ ጉዳዩ ተጨማሪ ውይይት ማድረግም አላስፈለገም ነበር። ጉዳዩን ለጊዜው ለመተውና እረፍቴን ምቄክሲዮኒ ላይ በደስታ ለማሳለፍ ወሰንኩ። ኑሮውን ኬፕታውን ውስጥ መስርቶ ያለው ጀስቲስም እዚያው መጥቶ ነበር። ዳግመኛ በመገናኘታችን ደስ አለን። በመቀጠል ፎርት ሄር ውስጥ ያጋጠመኝን ችግር የፈታም ብቸኛ ሳይሆን አጠቃላይ የህይወት አቅጣጫዬን ያስቀየረኝም አንድ ነገር ተከሰተ። አንድ ቀን ከሰዓት አገረ ሹሙ ጀስቲስንና እኔን ጠራና ልጆቼ፣ ከእንግዲህ እዚች ምድር ላይ ብዙም የምቆይ አይመስለኝም። እናም ወደ አባቶቼ ምድር ከመከማቸቴ በፊት ወንድ ልጆቼ በወግ በማዕረግ ተድረው ማየት ግዴታዬ ነው አለ። በቴምቡ ወግና ልማድ መሰረት የምናገባቸው ሴቶች እንዳገኘልን ነገረን። እኔ እንዳገባት የተፈለገችው ሴት በዚያው አካባቢ የሚኖር የአንድ ቄስ ልጅን ነበር። አገረ ሹሙን በጣም እናከብረዋለን። ሆኖም ግን ጀስቲስ እና እኔ በእርሱ እቅድ መሰረት ነገሮችን ለማድረግ አልተቻለንም ነበር። በብዙ መልኩ ማለት ይቻላል እርሱ የሚፈልገውን ነገር ለማድረግ ያልቻልነው በራሱ ምክንያት ነበር። እንድንማር አደረገ። እናም ሌላኛውን ዓለም እንድንመለከት ፈቀደልን። እዚህኛው ዓለም ውስጥ ደግሞ ሰዎች የሚጋቡት ሲፋቀሩ ነው። ማድረግ የሚቻለው አንድ ነገር ብቻ እንደሆነ ጀስቲስ እና እኔ ወሰንን። ለመኮብለል ተስማማን። መድረሻችንን ጆሃንስበርግ እንዲሆን አሰብን። የምናመልጥበትን ሁኔታ በድብቅ እቅድ አወጣን። አገረ ገዢው ለትራንስካይ ፓርላማ ስብሰባ ሲሄድ በጠዋት ለመሄድ ተስማማን። ያሉንን ጥቂት አልባሳት በአንድ ሻንጣ ቋጠርን። ገንዘብ አልነበረንም። ሆኖም ጥቂት ገንዘብ የምናገኝበትን መንገድ ፈለግን። የአገረ ሹሙን ሁለት ምርጥ በሬዎች ወስደን ለአካባቢው ነጋዴ ሸጥናቸው። ነጋዴው ለበሬዎቹ ጥሩ ዋጋ ሰጠን። ምክንያቱም ነጋዴው በሬዎቹን የሸጥናቸው በአገረ ሹሙ ፍላጎት ነው ብሎ ስላሰበ ነበር። ወደ ባቡር ጣቢያው ሄደን ለጆሃንስበርግ ሁለት ትኬቶችን እንዲሰጡን ስንጠይቅ ባገኘነው መልስ ተገረምን። ሁለት ወጣቶች ለመኮብለል በመሞከር ከመጡ ትኬት እንዳይሸጥ የባቡር ጣቢያው ማናጀር በአገረ ሹሙ ማስጠንቀቂያ ተሰጥቶት ነበር። ለእኛ ትኬት ለመሸጥ እምቢ አለን። ጉዟችንን 80 ኪሎ ሜትር ወደሚርቀው ቀጣዩ የባቡር ጣቢያ አደረግን። እዚያ እንደደረስን ባቡር ተሳፍረን ወደ ኪዩንስታውን ከተማ ሄድን። ኪዩንስታውን ከተማ እንደደረስን በቀጥታ ወደ አገረ ሹሙ ወንድም ወደ አለቃ ሞፓንዶ ቢኒ ሄድን። አገረ ሹሙን ጠፍተን ወደ ጆሃንስበርግ እየሄድን እንደሆነና የጉዞ ዶክመንቶችን እንደምንፈልግ ነገርነው። በዚያን ወቅት አፍሪካውያን እንደ ልባቸው ለመሄድ አይችሉም ነበር። እርሱ በደንብ ወደሚግባባቸው ወደ ሀገሬው ዳኛ ወሰደን። ዳኛው በጣም ተባበሩን። ሆኖም ግን እርሳቸው እያደረጉ ስላለው ነገር ኡማታታ ለሚገኙት ዳኛ ደውለው ቢነግሯቸው መልካም እንደሆነ አስበዋል። ኡማታታ ያሉት ዳኛ ከኪዊንስታውን የተደወለላቸውን ስልክ ያነሱት ከአንድ ትልቅ እንግዳ ጋር በወሬ ተጠምደው ነበር። እንግዳው ሰውዬ ሌላ ማንም ሳይሆን አገረ ሹሙ ራሱ ነበር። የኪዊንስታውኑ ዳኛ ስለኛ ሲነግሩት የምናውቀው ድምፅ በስልኩ ውስጥ ሲጮህ ተሰማን። እነዚያን ልጆች እሰሯቸው የሚል ድምፅ። ዳኛው እኛን አላሰሩንም። ሆኖም ግን የጉዞ ዶክመንቶቹንም አልሰጡንም ነበር። እንደ ድል ሆነና የጀስቲስን ጓደኛ አገኘነው። የጀስቲስ ጓደኛ ከአንዲት በእድሜ ጠና ያለች ነጭ ሴት ልጅ ጋር ወደ ጆሃንስበርግ ሊፍት የምናገኝበትን ሁኔታ አመቻቸልን። ሴቲቱ በ15 ፓውንድ ክፍያ እኛን ልትወስደን ተስማማን። ያለን አጠቃላይ ገንዘብም ይህንኑ ያህል ገደማ ነበር። ለብዙ ሰዓት ከተጓዝን በኋላ ያን ቀን ምሽት 4 ሰዓት ላይ ከፊት ለፊታችን በብርሃን የምትንቀለቀል ዓለም ተመለከትን። በአንድ ጊዜ በመንገድ ላይ ብዙ መኪናዎች ሲጓዙ ከፊት ለፊት ፈጽሞ አይቼ አላውቅም። አሮጊቷ ጆሃንስበርግ ውስጥ ወደምትኖረው ሴት ልጇ ቤት በመኪና ወሰደችን። እንደነዚህ አይነት ትልቅና ዘናጭ ቤቶች ከዚህ በፊት አይቼ አላውቅም። ትንሽ የሚባለው ቤት ምቂሄንክስዌኒ ከሚገኘው የአገረ ሹሙ ቤት የበለጠ ነበር። ቤት እንደገባን ሰራተኞች ወደሚኖሩበት ክፍል ተላክንና ወለል ላይ ተኛን። እኛ ግን ግድም አልሰጠንም ነበር። ልባችን በአድናቆት ተሞልቷል። በእኛ ቤት የወርቅ ከተማዋ ኢጎሊ ውስጥ ነን ያለነው። እናም ዓለም በሙሉ ከእግራችን ስር ነው ብለን አምነናል።